ከጎንደር ነው ወደ 130 ምናምን ሰው ወስዳችኋለሁ ብላ አዲስ አበባ በጣም ብዙ ካንገለታችን በኋላ እኔ ከእህቴና ከወንድሜ ጋር 2,300,000 ብር ነው የከፈልኩት እና ለማህሌት 57 ሚሊዮን ብር።
ወደ ካናዳ በሚለው ውስጥ ነው ያለው አንተ?
አዎ፣ ወደ ካናዳ እንወስዳችኋለን ብላ ካናዳ እና አሜሪካ ጓደኞቼ ከጎንደር እንዳለ ተሰባስበን ሄድን። 4 ወር 5 ወር አስቀመጠችን። ምንም አይነት እንቅስቃሴ ሳታደርግ እኔ ልጄ ሞተች። የሚገርም አዲስ አበባ ላይ ማለት ነው። ይኸው እግዚአብሔር ምስክር። 6 ወር አሰራ ካልሽኝ ብዬ የ6 ወር አሰርቼ ስመጣ plane ላይ ባለቤቴ ደሟ ከፍሎ ያው ልጇ ባተርፍም እሷ ተረፈች እና ሆስፒታል ድረስ መጣ ጠየቀችኝ። የሚገርም የድፍረቷ ጥግ። ከዛ ውጭ ደግሞ ምንድን ነው በመሰረት ሚዲያም ሁሉ ፎቶዋ ተለቆ ሀቢባንም ለሀቢባ ራሱ ፎቶዋን ልኬላት አናግረናት ሀቢባ ራሱ ብዙ መረጃ ስለ እሷ ስለ ማህሌት ልኬላት ይህን ሁሉ በፎቶ ተናግራ እንደገና እነ ሚኪስ እንዴት ተበሉ? ከዛ ውጭ ደግሞ ከመብረቁ ገብተን መብረቁም 3 ወር ሙሉ ሲለፈልፍ እችን ሴትዮ የምታውቁ ባካችሁ እያለ ሲለፈልፍ እንዴት እስካሁን አልነቁም? በእኛ አልተማሩም ወይ እነዚህ ሰዎች?
ነው አለኝ። ሚኪን አልኩት። ስለዚህ ሚኪን ከሆነ መጀመሪያ ያወራሽው መጀመሪያ ሚኪ ነው ተጠያቂ ሲለኝ እኔ ሚኪን መክሰስ አልፈልግም። እሱ በየዋህነት ነው እኛ እንድንጠቀም ብሎ ነው የሰራው። ማስታወቂያ ሰራ። ከዛም በኋላ እኛን ይሄ group ኡ ላይ እያስገባል የነበረው ሚኪ ነው እንትኑ ላይ ማለት ነው ቴሌግራም group ላይ ስለው የዋህ ነው ምናምን መንግስት ጋር አይሰራም። ያው የዋህ ስለሆንክ ነው ያረግከው አይለውም ህግ። ስለዚህ ተጠያቂ መጀመሪያ ሚኪ ነው ተባልን። እኛ ደግሞ ትናንት ሀቢባ ቤት ሚኪ ጥፋቱን አምኖ ይቅርታ አድርጉልኝ ብሎ እከፍላለሁ፣ ሀቢባም እኛ ጓደኞቹ አዋተን እንከፍልለታለን እስከተባለ ድረስ እኔ በበኩሌ በግሌ ያወጣሁት ወጪ እንዲመለስልኝ ነው እንጂ የምፈልገው ወደ ክስ መሄድ አልፈልግም። እውነት ለመናገር እዚህ ጋር ለምን ሚኪ ነው ተጠያቂ መጀመሪያ።
Okay፣ እዚህ ጋር ማስተካከል ያለብሽ አንቺም ሌሎቻችሁም ማለት ሚኪ የተሳሳተ ማስታወቂያ ሰርቶ እኛን እንደዚህ አድርጎናል ለሚለው ነገር መጠየቅ ትችላላችሁ። እንደ ግለሰብ ሚኪን መክሰስ ይቻላል። ብርሽ እንዲመለስ የምትፈልጊ ከሆነ ግን ዋና target ሽ የተጭበረበረው ብር ይመለስ ነው አደለ? ያ ከሆነ ግን ብሩን ያስገባው ማን ነው? አንቺ ነሽ? አንቺ ነሽ ለራስሽ ነው ያስገባሽው?
እኔ ለራሴ፣ እኔ ብቻ አይደለም። የእኔ case ደግሞ የሚለየው ባይገርም ተስፍሽ ትላንትም ተናግሬያለሁ። ቶሎ ንገሪኝ፣ መቼ እንደሚሄድ አሳውቂኝ። ምክንያቱም ልጅ አለኝ። ልጄን እናት የለኝም አባት የለኝም፣ ሰው ወንድሞቼ ጋር ስለማረጋት ንገሪኝ ስላት ልጅሽ እዚህ እንድትማር ትፈልጊያለሽ ብላኝ ባይገርምህ አዎ ብያት የልጄን ፓስፖርት ሁሉንም ልኬላት በቃ ደጋግሜ ጠየኳት። አሁን በቅርብ ሳምንት ነው ሳምንት ሲቀረ ለራሱ ጠይቂያት፣ አዎ ልጅሽ voice ኦቹ አለ እኔ ጋ ልጅሽ አብራሽ ነው የምትመጣው፣ የእሷን አልቀበልሽም፣ እኔ ጨርስላታለሁ፣ እዚህ እየሰራሽ ትከፊኛለሽ። ትምህርት ላስቁማት ስላት አዎ አስቁሚያት እንዳትመዘገብ ብላኝ ልጄ ሁሉ ትምህርት ቤት አልተመዘገበችም ቁጭ ብላለች ማለት ነው። ተስፍሽ
Okay ባቢ።
ልጅቷ በጣም አጭበርባሪ እንኳን የሚገልጻት አይነት ሰው አይደለችም። በጣም ነው የምታታልልክ። በጣም ረጋ ያለች ሰው ናት። እኔ እንጃ በስመ አብ። እኔ በልጄ ሸውዳኛለች አይደለም ሚኪን በትልልቅ ሰው ይቅርና።
ጥሩ። አንቺ ብር ያስገባሽ ስንት ብር ነው?
30,000 ነው። እኔ
30,000 ብር በማን account ነው ያስገባሽው? በኢትዮጵያ account ንግድ ባንክ ነው በዳሽን? የአንቺ ያስገባሽበት account በምንድን ነው?
እኔም በንግድ ባንክ ወጭ የእሷም ንግድ ባንክ ማሂ በሚል ነው፣ ማህሌት።
በራሷ ስም በተከፈተ
ማህሌት በሚለው ማለት ነው።
ይኸውልሽ አሁን
የአባቷን ስምም ልነግርህ እችላለሁ ከፈለክ አንዴ ላውጣውና።
ይኸውልሽ አሁን ማድረግ ያለብሽ ነገር ብርሽ እንዲመለስ ትፈልጊያለሽ አይደል?
አዎ።
ልጅቷ አጭበርባሪ መሆኗን ከራሷ sound ሰምተሽ ከምታደርገው ነገር ተረድተሻል አይደል?
አዎ።
ሚኪም ተሸውዷል። Already ሚኪም በራሱንም ሸውዳ ነው እኛንም እንደሸወደችኝ እሱን መክሰስ አልፈልግም እያልሽ ነው አይደለ?
አዎ።
አሁን ግልጽ መሆን ያለበት ብርሽ እንዲመለስ ከፈለግሽ ምትከሺው በ account ኡ ያስገባሽላትን ግለሰብ ነው እንደ ህግ እያወራን ያለ ነው። እሺ፣ አሁን ክስ ስትመሰርቺ የህግ የሆነ ሰው ደውዬለት እሱ ከነገረሽ እና ካሳሳተሽ ክስ የምትመሰርችው እኮ ጉዳዩን ነው የምትጽፊው። እኔ እንትናንትና የተባልኩ እንደዚህ እንደዚህ በእንደዚህ ማስታወቂያ በዚህ በዚህ ሰውዬ በኩል በቀረበ ነገር መጀመሪያ እሱን አግኝቼ እሱን ስለማምነው already ይህንን ነገር ለማድረግ ከወሰንኩ በኋላ የዚህ ጉዳይ ባለቤት የሆነችውንም በስልክ አግኝቻት እንደዚህ እንደዚህ ካወራችኝ በኋላ ጉዳዩ ትክክል ነው ብዬ ማስታወቂያውንም አምኜ እሷንም ከምታወራው ነገር ተረድቼ በዚህ ግለሰብ በዚህ ቁጥር በሚገኝ አካውንቷ ይህን ያህል ብር አስገብቻለሁ። አሁን ላይ ደግሞ አጭበርባሪ መሆኗን እና ብዙ ሰዎች እንደተጭበረበሩ በሚዲያም ሆነ ብዙ ሰዎች ስለተጭበረበሩ የእኔም ከተጭበርባሪዎች መሀል አንዱ እንደሆንኩ ስለተረዳው ይህንን ክስ ለመክፈትና ለመመስረት ፈልጌ ፈቅጄ ወስኛለሁ። ያስገባሁት ብሬ እንዲመለስና እሷም አጭበርባሪነቷ ታውቃ ለሕግ የምትጠየቅበትን ተባባሪም ከሆነ ሚኪ ደግሞ በተሰራው information ጠይቆኝ ብሏል። ምንም የተለየ ነገር የለውም።
ያልገባ ነገር ምን መሰለክ ተስፍሽ፣ እዚህ ጋር ግልጽ ስላላረግልልህ ሁላችንም ሚኪ ማስታወቂያ ብቻ አይደለም የሰራው፣ group ኡ ላይ እኛን እያስገባ ብር እንድንከፍል እየገፋፋን ነበረ እዛ ጋር ማለት ነው። ትናንትና ሀቢባ ቤት ሙሉ voice ኦቹን እያወጣው እያሰማን ነበር ማለት ነው። እንድንከፍል ቶሎ በሉ ክፈሉ ምናምን እያለ ነበረ እና አንደኛ ተጠያቂ
አሁን እሱ አንድ ዋና ከተከሳሽ አለ፣ ተባባሪዎች ብዙ ሰዎች ሊኖሩ ይችላሉ። ክሱ ዋናው የሚመሰረተው በእሷ ሆኖ በዚህ በዚህ ደግሞ ተታለናል ብላችሁ መጠየቅ ትችላላችሁ። ለዛ እሱም ጠይቁኝ ብሏል። ይቅርታ የምታደርጉለትም already መጠየቅ ያለባችሁ የምትጠይቁበት ነገር ምንም የተለየ ነገር አይደለም። አሁን የምናወራው ሕጉን አስከብሮ የተጭበረበረ ብር ተመልሶ እንዲህ አይነት ሌቦች እንዳሉ አጣርተን ነግረን ይህንን protect እንዲያደርጉ ለሌሎቻችሁ ነው እያስተማርን ያለ፣ ሌሎቻችሁም እንድትማሩ ነው። ሕግን አዋቂ ነው ተሳስቷል፣ አላዋቂ ነው በሚል ነገር አይደለም። መጠየቅ ካለብን አንድ ብርም ብንሳሳት involve ካደረግን እኔምንም ጨምሮ ነው ማውራችሁ፣ እኔንም ጨምሮ።
እዚህ ጋር ግን ተስፍሽ እኔ ላውራ።
እሺ ኮኪ።
ይኸውልህ አሁን ትናንትና ይሄ ነገር ተገሏል አይደለ? ሚኪ ይቅርታ አድርጉልኝ፣ ያጠፋሁት እኔ ነኝ፣ እዚህ ሁላ ነገር ውስጥ የከተትኳችሁ እኔ ነኝ። እሷን አንገቷን አንቄ በሚሄድበትን መንገድ ሄጄ የማደርገውን አደርጋለሁ፣ ግን ማገዝ ያለባችሁ ሰዎች አግዙኝ። ለእነዚህ ግን እኔ በእኔ ምክንያት ለተጭበረበሩ ሰዎች ገንዘብ ግን እከፍላለሁ ብሎ ሚኪ አምኗል። ካመነ እኛ የምንጠይቀው ሚኪ ነው እንጂ ማህሌትን አለ። አሁን ገንዘብ ወዴት ገባ እንዴት ሄደ? ሚኪ ጋር ማስገቡ ብንባል ወደ ሚኪ ነው የምናስገባው። ማህሌት ጋር ማስገቡ ለተባለ ማህሌት ጋር አስገብተናል። ሚኪ ግን በዚህ ጉዳይ ላይ ከተስማማ እኛ ምንም ያጨቃጭቀን ነገር የለም። ሚኪ ያስገባንበትን የብር እንዳለ ሙሉ ሀቢባ ላኩልኝ ብላ ወደ ሀቢባ እንትን ላይ ቴሌግራሟ ላይ ተልኮላታል። እከፍላለሁ ችግር የለም ብሎ እስካለ ድረስ አሁን እኛ ምንም ብንጨቃጨቅ ምን ብንም ያቺ በምትገኝበት ሰዓት ትገኝ። ሚኪ ለእኛ የከፈለበት ቋሚ ደረሰኝ ይኖረዋል። እንዲህ ዝም ብሎ አይሰጠንም ብራችንን። በሱ መሀሌትን መረከብ ይችላል። ለዚህ እኔ ላጭበረበርኳቸው እንዲህ አይነት አደጋ ላይ ላደረስኳቸው ልጆች ይሄን ያህል ከፍያለሁ፣ ይሄንን ለእኔ መልሽልኝ በሚልበት በሚጠይቅበት መንገድ መጠየቅና መረከብ የሚችልበት ገንዘብ አለ። እኛ ግን አሁን ሚኪ እሺ እስካለ ድረስ ምንም ያንገራገረው ነገር የለም። እከፍላለሁ፣ እሰጣችኋለሁ እስካለ ድረስ እኛ አሁን ሚኪን ነው እየጠበቀን ያለ ነው። አግዙኝ፣ በህግ በኩል እሄዳለሁ አግዙኝ ካለ ገብተን ልናግዘው የምንችልበት መንገድ ሊኖር ይችላል እንጂ ሚኪ እከፍላለሁ ብሏል፣ ይክፈለን። ሀቃችን ይሄ ነው።
Okay፣ አንድ ነገር እኔ እያወራችሁ ያለው እንዲሆንላችሁ ሚኪ እኔ ባስገቧችሁ ልክ በሄዳችሁበት ልክ ኃላፊነቱን ወስጄ ተቀብዬ እሰጣችኋለሁ ብሏል አይደል? እናንተ ወንጀልን ነው የምታበረታቱት ወይስ ደግሞ ወንጀለኛውን ለማስያዝ ነው የምትሄዱት? ሚኪ ቢከፍላችሁ ዝም ነው የምትሉት? ሚኪ ሰብስቦ ከፈላችሁ ዝም ነው የምትሉት? እቺ ሌባ ትቀጥል ነው የምትሉት?
ዝም አንልም። መጠየቅ ባለባት ሰዓት።
በነገራችን ላይ ወንጀል ውስጥ እየገባችሁ ለምንድን ነው መሰላችሁ እንዲህ ምላችሁ? መሄድ ያለበትን ሕግ ከመስመር አውጥታችሁ ባልሆነ መንገድ በቀላል መንገድ ይታለፍ የሚል ነገር ነው እያላችሁ ያላችሁ። ሚኪ እኮ እዚህ ገብቶ አሁንም እየሰራ ያለውን ለማስያዝ እኮ እየሄደ ነው፣ እየጣረ ነው አይደል እንዴ? ወጥተዋል አይደል? አሁን እዚህ ተነጋግረን ሂድ፣ ጉዳዩን ክሰሱ፣ ልጅቷ ትያዝ፣ ያለህን ነገር እሱ ማስተካከል ባለበት ራሱን ያስተካከል። እናንተ እዚህ ጋር normally እኔ አንዳንድ ጊዜ በጣም የሚያስቀኝ ነገር ብሩን አስገብታችሁ መጠየቅ ባለባችሁ በህግ አግባብ ያስገባችሁበትን አካል መሆን እያለበት እናንተ እዚህ ጋር ሚኪ ሰብስቤ እመጣለሁ ስላለኝ እጠብቋለሁ። በነገራችን ላይ ሚኪ እንደዛ አድርጎ ከመለሰላችሁ እናንተን ደግሞ እኛ እናስጠይቃችኋለን፣ ተባባሪ ስለሆናችሁ። ለምን እንደዚህ እንደምላችሁ ታውቃላችሁ? ሚኪን ከኔ በላይ አትቀርቡትም። በጓደኝነት ደረጃ ከኔ በላይ አትቀርቡትም። አሁን ተበላን የምትሉት በሚዲያ አይታችሁት ነው የሚሆን ይችላል። መሆን ያለበትን ትክክለኛ ነገሩን ማዛነፍ አያስፈልገው። ልጅቷ ተይዛ በህግ ፊት ቀርባ ብራችሁ ሲመለስ ሚኪ በሰራው ማስታወቂያ ስህተት ነበር፣ ይቅርታ አድርገልናል፣ አብሽር። ሚኪ እኮ አሁንም ልጅቷን እንዲይዛት እኮ ዱባይ ድረስ ያለውን ነገር እየተባበር ነው። አሁንም እኮ ሰው እየሰጠ ነው ያለ ነው። መሆን ያለበትን ነገር አንቺ የምታወሪው ስለ 30,000 ብርሽ ብቻ ከሆነ ራስ ወዳድ ነሽ። ሴትዮዋ 57 ሚሊዮን ብር ያጭበረበረችው 1.6 ሚሊዮን ብር እዛው የምትሰራባት ልጅቷ 5 ወር ደሞዝ ሳይከፍላት እዚህ ጋር እየሰማሻት፣ ፋሲካ ደግሞ የተበላባት የሚባለው ብር፣ ይሄ ሁሉ ብር የተጨበረበረበትን ሌባ ትቶ ሚኪ እንደዚህ ስላለ ብቻ እንርዳውና ከተከፈለን ዝም እንበል የሚባል አካሄድ አይደለም መሆን ያለበት። አንዳንድ ጊዜ ሰዎችን እንጠቅማለን ስንል ማይሆን ነገር እያደረግን አይደለም። ይሄ ያስጠይቃል። በቃ እዚህ ካለሽ ባቢም 30,000 ብር የከፈልሽው ብርሽ ነው የተበላው አይደል? ብርሽ ሚኪ ሰብስቦ ተሳስቻለሁ ባለው ነገር ታግዞ የሚሰጥሽን ብር አይደለም መጠበቅ ያለሽ። በስሟ የገባላትን ሴትዮ ነው መጠየቅ ያለብሽ። አሁን ይህንን ካላደረጋችሁ እናንተ ሚኪን ጠይቃችሁ እሱ እሰጣለሁ ስላለ ዝም ስላላችሁ ደግሞ እኛ እንጠይቃችኋለን። አካውንቱ ላይ የገባው ሌላ ነው። ማስታወቂያ ሰርቶ የተሳሳተው ሚኪ ነው። ለዛ ይቅርታ ብለዋል። Already further ሄዷል። እሱም መጠየቅ ካለበት የተሳሳተ መረጃ በመስጠትና እንደዚህ እንደዚህ አይነት ጉዳይ በሚለው ነገር የሀገሪቷ ሕግ አለ፣ በዛ መጠየቅ ይችላል። ሰዎችን mislead በማድረግ ስንት ታዋቂ አርቲስቶቻችን እኮ በቢሊየን የሚቆጠር ብር ዘርፈውናል፣ አታለውናል። ማይሆን ማስታወቂያ ሰርተው ደም እንባ እያለቀሱ ያሉ ብዙ፣ real estate በሉት፣ መኪና አስመጪ በሉት፣ እያንዳንዱ ነገር ላይ የሚሰሩ ብዙ ሺህ ሰዎች እየተጭበረበሩ ወገን እያለቀሰበት ነው ያለው። እንደ ቀልድ አትዩት። ሌባዋን ትተናት ከዚህ በኋላም ሌላ ድራማ መታ ተስፋዬን ደግሞ እኔን አስመጣ ደግሞ መታ ተስፋዬን የሚያምን ሰው እንደዚህ ማስታወቂያ ሰርቶ ገባ በሚለው mood አይደለም መሆን ያለበት። ሌባዋን ለመያዝማ እየሄድን እኮ ነው። እናንተ ማድረግ ያለባችሁ አሁን ሚኪን ጠይቁት ብሩ እስኪመጣላችሁ አይደለም። እዚህ ሆናችሁ ብራችሁ እንዲመለስላችሁ ክስ ትመሰርታላችሁ ወይስ አትመሰርቱም ነው። ይህንን ነው እየጠየቅን ያለ ነው። ብር የተበላባችሁ ልጆች ብራችሁ እንዲመለስ ክስ ትመሰርታላችሁ ወይስ ደግሞ ለሚኪ ብር ተሰባስቦ ሲሰጥ ይመለስልኛል ተደፋፍኖ ይቅር በሚለው ነው የምትሄዱት? ምክንያቱም አካውንቱ ላይ የገባው በሚኪ አንድ ብርም አልገባም አይደል? በሚኪ አንድ ብርም ካላካችሁ የገባላት ብር የተወሰደባችሁ ሴት ባለቤት ትከሳላችሁ ወይ አትከሱም ነው። የሚኪንማ እኮ እየሄደበት ነው እየሰራበት ያለው፣ የተሳሳተውንም ይቅርታ እየጠየቀ ያለውንም ነገር እያየነው ነው። ምንም አይደለም። ብሩ የገባበት አካውንት ሁላችሁ የምትሉት በማህሌት ከሆነ በማህሌት ላይ ክስ ለመመስረት ዝግጁ ናችሁ ወይ ነው። ዝግጁ አይደለንም። ሚኪን እንጠብቅና ሰብስቦ ይስጠን፣ እሱን የገፋፋን እና ያስገባ ነው። በእሱ አካውንት እናስገባም። ሚኪ ከመለሰልን ግን ይቻቻላል ከሆነ ደግሞ እኛ እንጠይቃችኋለን። አከተም እኛን እንጠይቃችኋለን። ሁላችሁንም የላካችሁትንም 30ዎቻችሁንም ማለት ነው። ህግ እያዛባችሁ ስለሆነ፣ ምክንያቱም የወሰደው ሚኪ አይደለም፣ በእሱ አካውንት አይደለም የገባው። ሚኪ ተባባሪና አስተባባሪ ነው። አስተባባሪ ሆኖ በሄደበት አንድ ብር በእሱ አካውንት ሳይላክ ሚኪ ብር ሰብስቦ ሲመልስላችሁ ተገላገልኩ በሚለው አይደለም መሄድ ያለበት። ህግም መከበር ስላለበት እኛ የምናወራው ስለ 30 ሰው ብቻ አይደለም። እኛ የምናወራው ወደፊት እንዳትበሉ እየበሉ ስላሉትም ከኔ ጀምሮ ተሙ join ስታደርግ አይቻለሁ ወንድም፣ መጠየቅ ካለብህ ተስፋዬ ክንፈ አንተም እንደዚህ አይነት ችግር አለብህ፣ ይህንን ነገር አስረዳ፣ ሌባን የምትለውን መስረጃ ካለ ጠንክረህ ስራ፣ እሱ ላይ ጠንክረህ ስራ። ማናችንም መጠየቅ ካለብን የምንጠየቅበትን ሁኔታ መመቻቸት አለበት። ካልጠራ ምንም ነገር መስራት ስለማይቻል ተግባባን። ስለዚህ አሁንም የእንትና ቤት እንትና ተዘግቷል በሚለው አይደለም። በትክክለኛው መንገድ ከሀገር እንዳትወጣ check መደረግ ያለበት ነገር እየተደረገ ነው። ያ አንድ እርምጃ ነው። ዋናዋን ለመያዝ ሚኪም እዛ እየሄደ ያለበት ነገር አለ። አሁንም እየተባበሩት እያደረጉት ነገር አለ። ክስ ተመስርቶ የሚከሰስበትን ነገር የሚፈጠርበትን ከዱባይ ላለመውጣቷ ከተረጋገጠ እዛው እንዳትወጣ ተደርጎ ለህግ የምትቀርብበት ነገር ሩቅ አይሆንም። ወደ ህግ ለሚቀርብበት ጉዳይ ላይ ተባበሩና አዋጡ ብትሉን ያንን ማዋጣት ይቻላል። ያ ሰው ተበዳይ ለምንድን ነው ለሚኪ የምታዋጡለት ነው ያልገባኝ ነገር። ሚኪ account ኡ ላይ ላልገባ ነገር ተሳስቶ መረጃ ሰጥቶ ይቅርታ ለጠየቀበት ጉዳይ ስለምንወደው ሚኪን ስሙ ከሚነሳ እናዋጣለት። ሴትዮዋ ብሩን account ዋ ውስጥ አድርጋ በሚሊዮኖች ያጭበረበረች ልጅ ጆሮዋ ተይዞ ለባለቤቱ መመለስ እያለበት ለምንድን ነው ለሚኪ ይዋጣ የሚባለው? ሚኪ ምን አገናኘው? እሱ account ላይ ያስገባ ብር አንድም ነገር አላስገባችሁ ማለት መረጃውን ሰጥቶ ስለገፋፋን እና በእኔ ተውት ስላለ፣ በእኔ ተውት ስላለ እኮ አይደለም።
እኛ እች አሁን የምትባለው ማህሌትን የሚያውቃት፣ እኛ ማህሌት ማነች? እኛ ምንም አናውቅም። ማህሌት የምናውቃት ይኸውልህ ድምጿን ብቻ ነው። ድምጿ ምን አይነት
አሁን እሷን ለመያዝ ነው ትግል የሚያስፈልገው። ማታውቂያትን ሰው በ account ዋ አምነሽ ያስገባሽው ሚኪ ብሎሽ ነው። Okay፣ account ላከችልሽ፣ ግን ማለት ተበላ አይምቱ። አሁን መደረግ ያለበት ነገር ሚኪም እና ማህሌት ናቸው አይደለ? የዚህ ጉዳይ ባለቤቶች። ሀሳቡን ለሚኪ ነገረችው። ሚኪ ማስታወቂያ ሰራው አለ። እናንተ አምናችሁ ተከፈለ አይደለ? በሌላ ሰው በስም ማህሌት በምትባለው ማህሌት ያለች ልጅ ነች። የተለየች ነገር አይደለችም። አጭበርባሪ ሌባ እንደሆነች እየገቡም የሚናገሩትን ሰዎች እየሰማችሁ ነው። የመጀመሪያ እንዳልሆነም እየነገሯችሁ ነው። ሁለቱም ይጠየቃሉ ነው። ሁለቱም የሚጠየቁት ምንድን ነው? ሚኪ ብሩን ይመልስ በሚለው አይደለም። ሚኪ የተሳሳተ መረጃ በመስጠትና ማይሆን ማስታወቂያ በስም ሰጥቶ እምነት በሚያምኑት ልጆች የተሳሳተ ነገር ስለሰራ። እሺ ሄኖክ ማውራት ትፈልጋለህ? ተናገር።
አዎ ተስፊሽ፣ አሁን ባልከው ላይ ማለት ነው። ስለዚህ ሚኪ ነው ወደ እሷ የወሰደን። የመጀመሪያ ተጠርጣሪ ቢሆን ሚኪ ነው እንጂ ማህሌት አይደለችም። እኛ ማህሌትን አናቃትም። ሚኪ ነው ቪዲዮን የሰራው። ቪዲዮ ያስጠይቃል፣ መስራትም አልነበረበትም። መጠየቅ ካለበት እኛ አሁን ክሰሱ ካልክ ከሚኪ ነው የምንጀምረው። የመጀመሪያ ተጠርጣሪ እሷ ድረስ የወሰደው ነው እንጂ ገንዘብ የገባለት አይደለም። እሷ ጋር የወሰደው ማን ነው? ሚኪ ነው። ስለዚህ የመጀመሪያ ተጠርጣሪ የሚሆነው ማን ነው? ሚኪ ነው፣ ማህሌት አይደለችም። እኛ ማህሌት ብሩ እሷ ጋር ገባ እንጂ ማህሌትን እኛ አናውቃትም፣ ሚኪን ነው የምናውቀው። ስለዚህ ወደ ክስ ከሄድን ከሚኪ ነው የምንጀምረው እንጂ ከማህሌት አይደለም። ማን ወደዛ ደረጃ ወሰዳችሁ ነው መጀመሪያ። የት ወደ ድልድዩ ያደረሳችሁ ሰው ማን ነው? ያን ባህር ሊያሻግራችሁ ያለው ሰው ማን ነው መጀመሪያ ነው የሚባለው አይደለ? ስለዚህ ወደ ሚኪ ነው እኛ የምንሄደው። ሚኪን ነው የምንጠይቀው። ሚኪን ነው መክሰስ ካለብን ሚኪን ነው የምንከሰው ማለት ነው። አንተ እንዳልከው ካለው ከዛ ከሚኪ ቀጥሎ ነው ሚኪ ወደ ህግ ከቀረበ በኋላ ማህሌትን ደግሞ እንትን ለማጋለጥ ከሚኪ information ወስደው እነሱ ፖሊሶቹም ምንም የህግ አካሎቹን ማድረግ ካለባቸው እንደዛ ነው የሚያደርጉት። እኛ እዚህ ጋር ስንት ነገር ነው መስዋዕትነት ከፍለን እያደረግን ያለ ነው። የቤት ኪራይ አልከፍልኛል ብሎ እቃውን ሽጦ ምናምን ብዙ ነገር ያደርግ ህይወቱ ነው። እዚህ ጋር የሰው ልጅ እንዳለ እኛ ወደ አርባዎቻችን ህይወታችን ነው የተዛቡ። ስራ ትተናል፣ ነግረነዋል። 20 ቀን ሙሉ ምን ሲያደርግ ነበረ ንገረን ብለን ሁላ እሱን ራሱ ሚኪን ጠይቀነዋል። አልነገረንም ምንም ነገር። መልስ መልስልኝ እኔ ብዬ በራሴ ጠይቄዋለሁ። ብሩን ከማስገባቴ በፊት ሁላ ጠይቄዋለሁ። ምንም ያለኝ ነገር የለም። ይሄ ነገር ሲፈጠር ደግሞ እሱ ወደዚህ መጥቶ ለምን ለምን እንደዚህ ይላል? መጀመሪያ እዛ ጋር ቢነግረን እሺ፣ ሳይነግረን እያወቀ መጀመሪያ ለእንትኖቼ እኮ ነግሬያለሁ፣ ለማውቃቸው ነግሬያለሁ። እኛስ እኛ በመሀል ቤት ተጎጂ ሆንን ማለት ነው። ስለዚህ ወደዛ የወሰደ ማን ነው? ሚኪ ነው። ስለዚህ ከሚኪ ነው የሚጀመረው ማለት ነው ጥያቄው። ሌላ ነገር እኮ የለውም። ማህሌትን እኛ ስለማናውቃት ሚኪ ነው የሚያውቃት። አንዴ ልጨርስ ተስፊሽ። ሚኪ ነው የሚያውቃት። ሲጀመር እንደዚህ አይነት ማስታወቂያ ሲሰራ ሙሉ መረጃ ሊኖረው ይገባል። ዝም ብሎ አይሰራም። ምክንያቱም ይሄ የሰባ ሰው ህይወት ነው። እዛ ሄደን የሆነ ነገር ብንሆን ቤተሰባችን እንጂ ማንም የሚጎዳ የለም። ስለዚህ እዛ ድረስ ሄዶ አረጋግጦ ነበር ማድረግ የነበረበት። ያንን ነገር ሳያረጋግጥ ነው እዛ ድረስ ሄዶ ሳያረጋግጥ ነው ነገሮቹን አድርጎ እኛን እዚህ ጋር ችግር የለም እኔን ተማመኑ ብሎ ያደረገው። ስለዚህ መጠየቅ ካለበት ከሚኪ ነው የሚጀመረው እንጂ ከማህሌት አይደለም። ማህሌት ብሯ እሷ እኔ ወስዳቸዋለሁ ብሎ ገባ። በቃ እሷ መሀል ቤት እንደ እንትን ነው የወሰደን። ስለዚህ መጀመሪያ ተጠያቂ ዋና ተጠያቂ የሚሆነው ሚኪ ነው እንጂ ማህሌት አይደለችም። አሁን አንተ እያወራ ያለው ስለ ብሩ ነው። እኛ መጠየቅ ካለብን ከሚኪ መጀመር ነው ማለት ነው፣ አንተ እንዳልከው ከሆነ።
ጨረስክ?
ሄኒ ላይ አንድ ተጨማሪ ልንገርክ ተስፍሽ፣ እኛ ይኸውልህ ትናንት ነገሩን ዘግተነዋል።
እድል ሰጣችኋለሁ። ነገሩ እንዴት ነው የዘጋችሁት? እስኪ ንገሩኝ።
ትናንትና ሀቢባ ቤት እሱ ጥፋተኛ ነኝ አዎ እኔ ላኩ ብዬ ነው መጀመሪያ። እንደውም አላመነም። በማስረጃ voice ኦቹ እንዳለ ስናወጣ አምኖ ይቅርታ።
አድርጉልኝ ብሎ ይቅርታ ይቅር ተባብለን ወጣን እንጂ እንደ አዲስ ነገሩ ይወራ ከተባለ ማለት ነው። እዚህ ጋር እናንተ የምታዩት 30,000 እና 100,000 ብሩን ነው። እሱ ብቻ አይደለም። እዚህ ጋር 7 አመት 8 አመት ድርጅት ውስጥ የሰሩ ልጆች መኪና መልሰዋል፣ መልሰው ስራ ለቀዋል። የስራ መልቀቂያ ያስገቡ ብዙ ልጆች አሉ። የኔ ህፃን ልጅ ትምህርት አቁማ ቁጭ ብላለች፣ ቤት ናት። አሁን አለኝ ሁሉ ማስረጃ መልቀቂያ ያወጣሁበት ማለት ነው። ሁለተኛ ነገር ደግሞ ሚኪ በ20 እኔ አንድ ወር ሙሉ ስለተጠራጠርኳት ወደ ዱባይ ሄጄ የእናንተን ጉዳይ ላጣራ ነው ብሏል። በ20። እኛ ግን ገንዘብ ያስገባ ነው በ21 ነው በብዛት፣ አንድ ወር ማለት ነው። ከዛ በኋላ ደግሞ ሚኪ ስለኛ እያጣራ ከሆነ ልብስ አሰሩ ተብለን ብታምን ባታምን ተስፋ 15 15 ሺህ ብር፣ 4 4 ሺህ ብር ያሰራለ ያላሰራለ። እኔ እንደውም ጭራሽ ለልጄ ከዋለች ልዩ ውለታ ብዬ ለእሷ ከፍ ባለ ብር አዝዣለሁ ልብስ ጨርቆስ ማለት ነው። ለልጄ ከዋለች ልዩ ውለታ ባዶ እጄን አልሄድም ብዬ ማለት ነው። ስለዚህ እዚህ ጋር አሁን ያለነው 30,000 ብርና 100,000 ብር ብቻ ሳይሆን ሞራላችን ወድቋል። እኔ አሁን ወደ ክስ ሂጂ ብትለኝ ቁጭ ብዬ ለእግዚአብሔር አለቅስባታለሁ እንጂ ለመድኃኒዓለም አቅም የለኝም። ልንገርህ፣ ወደ ክስ የሚሄድበት ማለት ነው። ሚከሰስም ከተባለ ደግሞ ሚኪን ነው እኛ የምንከሰው። ለምን ሚኪን ነው የምናውቀው፣ ማንንም ሰው አናውቅም። እዚህ ጋር ሚኪን አምነን የገባ ነው። ሚኪ ነው ተጠያቂው። ሚኪ ደግሞ ማስታወቂያ ብቻ ሰርቶ አይደለም የወጣው፣ voice ኦቹ አሉ። ብር ላኩ ቶሎ በሉ እያለ በ20 ለሆኑ ለሁለት ለሶስት ልጆች ብር እንዳታስገቡ ብሎ ልኮ በ21 ደግሞ ለእኛ ለ group ኡ ላይ መጥቶ ብር 100,000 simple ነው እኔ ያለሁላችሁ ሲል ነበረ። ሰው 400 450,000 እየከፈለ እየሄደ ነው እያለ ነበረ ማለት ነው። ስለዚህ ክሰሱ የምትል ከሆነ እኛም ከህግ ይደበቅ አንልም። እኔ አሁን እዚህ ጋር ብሩ ቢመልስልኝ ደስ ይለኛል። ምክንያቱም እቃ ሽጫለሁ፣ ለልጄ እሺ የሆነ ነገር አስተካኪ ስላለችኝ የቤት እቃ ሁሉ ሽጫለሁ። ገባ ባዶ እጄ ነው። በቃ አንድ ሳምንት ላይ ቀረኝ ሊሄድ ነው ብዬ ባዶ እጄ ላይ የተቀመጥኩ ሰው ላይ እሱና እኛ እኔ አላውቅም ስለሌሎቹ እሱና እኔ አንመጣጠንም። ብሩ ቢመልስልኝ እኔ ከዛ በኋላ እሷ ስትከሰስ በማስፈልግበት ጊዜ እገኛለሁ። እኔ ብቻ አይደለሁም፣ 40ዎቹም እዚህ ጋር ያሉት በቴሌግራም እየጻፉልኝ ነው። ብሩ ሊመልስልን እኛ በምናስፈልግ ጊዜ ግን እየገባን አለን እስከ መጨረሻው። ክስም ክሰሱ ከተባለ እንከሳለን። አይ እሱ የትላንቱን ቃል ያፈርሳል ካላችሁ ደግሞ ችግር የለውም። እኛ ተሰብስበን ሚኪል ነው የምንከሰው ማለት ነው። ማቀው እኔ ሚኪል ነው፣ ማህሌትን አላቃትም። ብር አስገብቻለሁ። አዎ ግን ሚኪ አስገቢ ብሎ ነው ያስገባሁት።
Okay፣ አንድ ጊዜ የምነግራችሁ ነገር ምንድን ነው መሰላችሁ? እንደዚህ አይነት ብር መጭበርበር ጉዳይ በጣም ብዙ ሰው ብር ተጨበርብሯል፣ እየተጭበረበረም ነው። አረብ ሀገር ለመሄድ በጣም ብዙ ልጆች እዚህ ከመሄዳቸው በፊትም ብዙ ሺህ ብሮች 400 300,000 እየከፈሉ ዱባይ ላይ የተጭበረበሩ በጣም ብዙ ወንድሞች እንዳሉ ይታወቃል። የሆነ ነገር ስናነሳ መጀመሪያ በንጹህ ልቦናችሁ ማየት አለባችሁ። እነዚህ የማጭበርበር መንገዶች ግልጽ ሆነው ወደፊት እንዳይከሰቱ እያጠራን እውነትን እውነት እያልን ማለፍ ካልቻልን፣ የጓደኝነት ስራ የምንሰራ ከሆነ በቃ የተበላው ልጅ ወንድሜ ካልሆነ በስተቀር አይመለከተኝም እንደማለት ነው። አሁን ብዙ ነገር ተጭበርብሯል። እኔ እኮ ሚኪ ራሱ እኮ አምኖ ተሸውጃለሁ፣ በጣም ይቅርታ፣ በቃ ተገኝቻለሁ፣ እንዲህ አይነት ዓላማ አልነበረኝም፣ እሷ ግን ሸወደችኝ፣ እንደምታደርጉ አድርጉኝ፣ መጠየቅም ካለብኝ በሕግም ጠይቁኝ ብሎ ያመነበት ጉዳይ ላይ እንደዚህ ሚኪ እንደዚህ ሊሆን ይችላል፣ ሚኪ እንደዚህ ሊሆን ይችላል። እንዲህ ይኸውላችሁ ሰውን መውደድ እና በትክክል እሱ ተስተካክሎ ህይወቱን እንዲመራ ማድረግ ይለያያል። አብዛኞቻችሁ እያወራችሁ ያላችሁት ስለምትወዱት ብቻ አይደለም መሆን ያለበት። ሚኪን በመውደድ በመቅረብም ባለው ነገር በማስተካከልም ይኸው እኔው ቤት መጥቶ እኮ መፍትሄ አግኝቶ አሁንም እሷን ለማስያዝ የምናደርገውን ጥረት ተባብረን እየተሄደ ነው፣ እየተሰራ እኮ መጥተው ነበር አይደል? ከደቂቃዎች በፊት ያለውን ሀሳብ ነግሮ ተጭበርብር ያለው ልጅቷ በጣም እንደዚህ ነች። አዎ ሚኪ ማስያዝ ያለበት እሷን ነው። የጉዳዩ ባለቤቷ ዋናውን እሷን ለማስያዝ በሚያደርገው ጥረት ውስጥ እያገዝ ነው እኛም እያገዝ ነው። ቤቴን ከፍቼ ዛሬ ባደረግኩት ነገር አንድ ጊዜ አንድ ሀሳቤን ልጨርስና እሰጣችኋለሁ፣ ታውራላችሁ። ሚኪ ልጅቷን እንዲያስይዛት የህግ አካላትም መውጣትና አለመውጣቷንም check አድርጎ ለመያዝ መፍትሄ ተደርጎለት እየሰራ ነው። ተግባባን። እዚህ ላለው ነገር ግን ባንኳ ላይ ሴትዮዋ መያዝ አለባት። እንደ ሀገር ነው ብዙ ሰው ነው ያጭበረበረ። 40 ሰው ያጭበረበረን ሰው ሚኪ ከፍለናል ብሎ ከሱ መልካም የሆኑ ሰዎች ለእሱ አዋጥተው በሚሰጡት ሚኪም ኃላፊነት ወስዶ ባልበላው ነገር በቃ ተሸውጃለሁ ግን ለእኔ ስትሉ በሚለው ነገር ብር አምጥቶ ሲሰጣችሁ 40ዎቻችሁ ተቀብላችሁ ብር ስለተመለሰላችሁ ብቻ ትክክለኛ አካሄድ ነው ወይ? ይህንን ብቻ እንድትመልሱልኝ ነው ፈልገው። እያደረጋችሁ ያላችሁት እኔ ብሬ ይመለስልኝ እንጂ ለመዳሊያንም ተዋዋለው ከሆነ እናንተም የሌባ ተባባሪ ናችሁ፣ አጭበርባሪዎች ናችሁ። ልክ አይደለም መሆን ያለበት። ይሄ ነገር ዋናው chain ኡ ያለው ሚኪ ጋር የሚሆን ማህሌት ጋር፣ ሚኪ እሷን ለመያዝ በሚያደርገው ጥረት እንተባበረዋለን። ዋናዋ እንድትያዝ የሚደረገው ጥረት በሀገር ውስጥም በውጭም መያዝ ያለበት ጉዳይ ነው። Serious ጉዳይ ስለሆነ የእናንተን ብር ሲመለስ ከሚኪ በተሰበሰበለት ብር ሳይሆን ሴትዮዋ account ውስጥ በተላከው ብር ነው መሆን ያለበት። ብሩን ባስተላለፋችሁበት ሚኪ ሸወዳችሁ፣ ተሰባጥሮ ወይም ተነጋግሮ share ሆኖ ሊሆን ይችላል የሰራው ብላችሁ ደምድሙ። ይሄን ነገር ግን መሆን ያለበት ነገር ሁለቱም መጠየቅ ካለባቸው ተጠይቀው ነው መመለስ ያለበት ብር። ሚኪን ስለምትወዱት ብሩ ስለ ሌባውን እዛ ጋር ደብቁልኝ ማለት ደግሞ ልክ አይደለም። በሚሊዮን የተቆጠረ ብር በረበረች ነው ልጅቷ። ብዙ እናንተ ስለ 30,000 ብር ስታወሩ 57 ሚሊዮን ብር የገባ ፕሮጀክት አለ። 1.6 ሚሊዮን ከኔ ብቻ በልታኛለች የምትለዋን ልጅ ሰምታችኋል። የእናንተ የአርባችሁ ተደምሮ 1.4 ነው አይደል የመጣው? አንድ ልጅ ግን still እሷ ጋር እስካሁን እየሰራች የ5 ወር ደሞዝ ሳይከፈላት ፀጉር ቤት እየሰራች 1.6 ሚሊዮን ብር የሰጠቻት ልጅን ሰምታችኋል እዚሁ ጋር። ይህንን ወንጀል እሷን ማስያዝ ላይ እናንተ የተበላችሁት ሰዎች ካልተባበራችሁ እንደ ሕግም ትጠየቃላችሁ ነው። እሷን ለማስያዝ በሚደረገው ነገር ውስጥ በ account ኡ የገባው በእሷ ስም ስለሆነ ያስገባችሁ እናንተ ክስ መመስረት አለባችሁ። ክስ ማትመሰርቱ ከሆነ ደግሞ ልንገራችሁ፣ ጀጎል በጎ አድራጎት ድርጅት ማንም ሰው እንዲበላ ስለማንፈልግ የምንሰራውም አረብ ሀገር ስለሆነ ክስ እኛ እናንተ ላይ እንመሰርታለን። ወደዳችሁም ተጥላችሁም እኛ የራሳችንን ጠበቃ ቀጥረን እንዲህ አይነት ተጭበርብሮ የተላከበትን ነገር ተደፋፍኖ ያደረጉ ለወደፊት የሚመጡ ሌቦችን እንኳን መከላከል እንዳንችል ተባባሪ ናችሁ ብለን ነው የምንጠይቀው። ተባባሪ ናችሁ። ለምን 40 ሰው ስለሆነ አይደለም። ገና ሺህ ሰው ይመጣል። ገና ብዙ ሺህ ሰው የተበላ ሰው ዋናዋን ሳንይዝ ሚኪን ስለምንወደው ብቻ protect አድርገን ልናስቆም አይገባም። ስለዚህ አሁንም የማወራችሁ ነገር ክስ የምትመሰርቱት ዋና ተባባሪም ሚኪንም በሉ እሷ ያችኛዋንም በሉ፣ ይሄ ነገር ግን ቁልጭ ተደርጎ መሰራትና ሌላው ሰው መዳን አለበት። አንድ ሰው ዋና case ም በቃ እኛ እሱን ስለምናውቅ እሱን እንጠይቃለን ሲባል እሱ ደግሞ በሚጠየቅበት ልክ ይህንን ለማስተካከል እየሄደበት ያለው ጥረት አለ። እሱን እንደሚያስጠይቀው ስላላወቀ እኮ ነው አይደል ዱባይ ሄዶ ይህንን ጉዳይ እየሰራ ያለው፣ እየታገለ ያለው። እኛም እያገዝነው መያዝ አለባት ያለውን ነገር እያለን እየተባበርን ያለ ነው። እናንተ እሱንም ልትጠይቁ እሷንም ልትጠይቁ የምትችሉበት ሁለት መንገድ ነው ያለው። አንደኛ misinformation ስለሰጣችሁ፣ ሁለተኛ በእሱ account ብር ስለገባ በልጅቷ። ስለዚህ ሁለቱን ተጠያቂ ያደረጋችሁ በምታደርጉት ነገር ሚኪ ደግሞ በሚጠየቅበት ልክ እሷን እናስይዝለታለን፣ እንተባበርለታለን። So ከዛም
ሰላም ውዶቼ፣ ሰላማችሁ ብዝት ይበልልኝ። ጉድ ነው የምንሰማው ዘንድሮ። ጉድ ነው፣ ጉድ ነው፣ ጉድ ነው። እንደዚህም ይቻላል እንዴ? አረ እንደዚህም ይቻላል እንዴ? እንዲህ ወደ 50 ስንት ሺህ ነው? 52 ሚሊዮን ነው አይደል የተባለው ልጅቷ የዘረፈችው 52 ሚሊዮን። ጌታ ሆይ፣ ይህን ቁጥር እኔ ያለ ዛሬ ሰምቼው አላውቅም። ወይኔ ሰው ግን ደፋር ነው። ወይኔ ሰው ግን ደፋር ነው፣ ደፋር ነው፣ ደፋር ነው። በአደባባይ በአደባባይ እንደዚህ አይነት ዝርፊያ አልገረማችሁም ውዶቼ? ግን አልገረማችሁም? ምድረ እኔ በጣም የገረመኝን ልንገራችሁ። እየወጡ በቃ ምንድን ነው፣ የአረብ ሀገር ያላችሁ ሴቶች አትዘረፉ፣ አረብ ሀገር ያላችሁ ሴቶች ልብ ግዙ እያሉ ሲመክሩን የነበሩ ሰዎች በሚሊዮን ተዘርፈዋል። እነሱ በሚሊዮን በሚሊዮን ውዶቼ በሚሊዮን። አልገረማችሁም? አልደነቃችሁም? 10 ጊዜ እየወጡ አስሬ ለመፈመስ ምን ለማለት አረብ ሀገር ያላችሁ ራሳችሁን ጠብቁ፣ ገንዘብ ያዙ፣ እናንተ እስከ መቼ ተጎድታችሁ ምናምን እያሉ ሲመክሩ የነበሩት በሚሊዮን ከፍለዋል። ወደ ካናዳ ሊሄዱ ተጭበርብረዋል።
እሱም ማለታቸው ጥሩ አይደለም እያልኩኝ አይደለም፣ እንኳንም አሉ። ግን አረብ ሀገር ያለነውን የሚያዩን እንደ ጅል፣ በቃ ምንም እንደማናቅ፣ እንዳልተማርን፣ የሆነ ማገናዘብ እንደማንችል እንደዛ ነው የሚረዱን አብዛኞቹ ማለት ነው። እግዚአብሔርን ግን አረብ ሀገር ያሉ እህቶቻችን ወንድሞቻችን ብዙ ጊዜ ተበልተዋል። እርግጥ ነው። ግን ምንድን ነው እነሱ ተጭበርብረው ምናምን ሳይሆን በታማኝነት ነው። ለምሳሌ account ሳይከፍቱ የሚመጡ አሉ። ቤት ግዙልኝ ብለው በቤተሰብ ነው አብዛኛው አረብ ሀገር ያሉ እህቶቻችን የሚጭበረበሩት። ቤት ግዙልን፣ ቦታ ግዙልን ብለው ለመቀየር በራሳቸው ቤተሰብ ነው የሚከዱት። ክህደት ነው እንጂ ወደ ካናዳ ለመሄድ፣ ወደ አሜሪካ ለመሄድ፣ ወደ እንግሊዝ ለመሄድ ተብለው አይጭበረበሩም። በራሳቸው እንግዲህ ቤተሰቡን የማያምን አለ፣ እህቱን፣ ወንድሙን፣ እናት አባቶቹን፣ ባክስት ባጎት እንደዛ ነው ብዙ ሰው የሚጭበረበረው። እውነት ማለት የአረብ ሀገር አረብ ሀገር ያለ ነው ማለት ነው እንጂ በእነዚህ አሁን እንትና ፋሲካ excuse me ምንድነው excuse me ምናምን የምትለው ፋሲካ እዚህ ጋር ፎቶ ላይ ያረኳትኝ እሷ 42 ድርሃም፣ 42,000፣ 43,000 ድርሃም የተበላችሁ ፋሲካ 43,000 ድርሃም አልገረማችሁም? አሁን የእሷ እውነት እንኳን 43,000 እኔ ምንም ያላት አይመስለኝም ነበር። አበድሪኝ ስትላት 43,000 ድርሃሟን ብድግ አርጋ ስጥት ምስኪን። በዛ ላይ ደግሞ የገረመኝ ሚኪ እኔ አንዳንዴ እውነት ሰዎች እውቅና ላይ ሲወጡ የሆነ ልታይ ልታይ የሆነ እንደዛን ብዙ ነገር አለ። እግዚአብሔርን ሚኪ በጣም ብዙ ማስታወቂያ ይሰራል። ሁላ የደላላ የደላላ። እኔ ታዋቂ የሆናችሁ እህት ወንድሞቼ ለደላላ ሰውን ወደ አረብ ሀገር ወደ ተለያየ ሀገር እወስዳለሁ ለሚል ሰው ማስታወቂያ ባትሰሩ ጥሩ ነው። አሁን ሚኪን አስቡት ምን ውስጥ እንደገባ፣ ምን ውስጥ ጭራሽ ብር ያልከፈሉትን ክፈሉ ክፈሉ እያለ እንትን ይል ነበረ። ማለት ቶሎ እንዲከፍሉ record ይልክ ነበረ ምናምን። ያው ተባባሪ ተብሎ እሱም ይኸውላችሁ 52 ሚሊዮን no 52 ነው 53 ሚሊዮን ብር ክፈል ተብሏል ሚኪ። እንግዲህ አስቡት ምን አይነት ውጥንቅጥ ውስጥ እንደገባ። ለሌሎቻችሁ ትምህርት ነው። ለመፈመስ ብላችሁ አረብ ሀገር ያለነውን ለመሳደብ፣ ለመናገር ምናምን ለማንቋሸሽ የምትሞክሩ ሰዎች ተጠንቀቁ። ሰምታችሁታል። አንዱ የጎንደር ልጅ ወደ 100 የሚሆኑ የጎንደር ልጆች ተበልተዋል። መጀመሪያ ላይ ሲናገር የነበረው ልጅ ሰምታችሁታል። 2 ሚሊዮን ምናምን የተበላው። ይህን ብር የሰበሰበው እንግዲህ ቤት ሽጦ አረብ ሀገር ካሉ እህቶቹ ወስዶ ነው። አያችሁ ምን ያህል ዋጋ እንደሚያስከፍል ካናዳ ለመግባት አስቡት። በጣም አስቸጋሪ ነው። እና የገረመኝ የፋሲካ ቶላ የፋሲካ እንግዲህ አስሬ እጇን እየተቀባች፣ አስሬ ጥፍር ቀለሙ፣ ሜካፑ፣ ምኑ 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 እያለች ይሄው አሳዩት። እሷስ ወጥታም አልተናገረችም መሰለኝ፣ አልሰማዋትም። እንዳለ ነው በቃ እርብሽብሽ ያለው። አሁን ሚኪ ትናንትና ሀቢባ ጋር ክስ ቀርቦበት መጥቶ በቃ አግዙኝ፣ ማገዝ የምትፈልጉ አግዙኝ እከፍላለሁ ብሎ ቁጭ 52 ሚሊዮን ከየት ነው የሚመጣው? 52 ሚሊዮን ጉድ እኮ ነው። ሰው ሁላ ድፍረቱ እግዚአብሔርን። ቆይ አሁን የሚያዋጣለ አሁን አዋጡልኝና ልክፈል ቢል ሚኪ እንዳይታሰር የሚያዋጣ ሰው አለ ብር? እኔ እየገረመኝ ነው እግዚአብሔርን። ሰው ሁላ እውቅናውን ተጠቅሞ እናቴ ብዙ ነገር እያደረገ ነው። በጣም ስህተት ነው። ሚኪ ብዙ ጊዜ ማስታወቂያ ሲሰራ አይቼው አውቃለሁኝ፣ ሰምቻለሁ። አብሶ ወደ አረብ ሀገር የሚመጡትን ወደ ካናዳ ወደ ምናምን እያለ ብዙ ጊዜ ማስታወቂያ ሰርቷል። ሰው ልብ አላለውም እንጂ። ከዛ ደግሞ እነ ጆከር ነገሩን እያቀጣጠሉት ነው። ታውቃላችሁ፣ ጆከር የነ ጆከር group ከሀቢባ ጋር ስለተጣሉ ሚኪ ደግሞ ከሀቢባ ጋር ብዙ game ተጫውተዋል። ኢትዮጵያ ሄዳ ሳለ አግኝቷታልኝ ብዙ ነገር አሳልፈዋል ሀቢባና ሚኪ። ስለዚህ ሀቢባን ለመናገር ብለው ሚኪን እየቀጠቀጡት ነው ያሉትኝ። እውነት እነሱ ደግሞ ነገር አይለቁም። እና ሰዎች ካናዳ ምንድን ነው የሚገኘው? ምንድን ነው የሚገኘው ካናዳ? በእርግጥ ሀገራችን ላይ ያለው ነገር ያሳዝናል፣ ያስጠላል፣ ሰላም የለም፣ ብዙ ነገር የጎደለው ነገር አለ። ግን ቢሆንም ደግሞ እንዴ ይህን ያክል ገንዘብ ካናዳ ለመግባት እስከ 3 ሚሊዮን ብር ሰው ከየት ነው የሚያመጣው? 3 ሚሊዮን ብር እኔ አረብ ሀገር ይኸው ስንት አመቴ ስንት አመቴ 1 ሚሊዮን እንኳን አልገባልኝም። እግዚአብሔርን ግርም ድንቅ ይለኛል የኛ ሰው። እና ሀቢባ ደግሞ በቃ እኛ ጓደኞቹ እናዋጣለታለን ስላለች እየተቀጠቀጠች ነው። እሷም አለችበት ተብላ ማለት ነው። እሷም አለችበት ተብላ ግን በስመ አብ አሳዘነችኝ። ግን እውነት ጓደኛዋ ነው። አብረው በልታ ጠጥታለች። አብረው ብዙ game ትጫወታለች፣ ይቀላለዳሉ ምናምን ምናምን። ግን ህይወት እንደዚህ ናት ማለት ጥላ አልጣለችውም እንደ ሌሎቹ ማለት ነው። ያው መናገር ያለባትን መከራከር ያለባትን ያው ብር ዘርፏል ተብሎ ስለቀረበ መጠየቅ ያለባትን ሁሉ ጠይቀዋለች፣ ተቆጥታለች ምናምን። ግን ያው ጥላ አልጣለችውም ሀቢባ እግዚአብሔርን። ቲክቶክ ሁላ በቃ ቀን በቀን አዲስ አጀንዳ ነው፣ አዳዲስ አጀንዳ። እና እህቶቼ ወደ ካናዳ ወደ ምናምን እንሄዳለን እያላችሁ እቅድ ላይ ያላችሁ ሰዎች ተረጋጉ። ብትረጋጉ ጥሩ ነው። ወደ ራሳችሁ ብትመለሱ ጥሩ ነው። እግዚአብሔርን ምን ያደርግላችኋል እንዴ? እንትን አትሞሉም እንዴ? ይሄ DV አትሞሉም እንዴ? ትምህርት ካላችሁ እውቀት ካላችሁ እኮ መሙላት ትችላላችሁ። መሙላት ትችላላችሁ እውቀቱ ካላችሁ ውዶቼ፣ እውቀት ካላችሁ DV መሙላት ትችላላችሁ። አሁን ጥር ላይ ይሞላል። አሜሪካ፣ ካናዳ፣ የተለያዩ አውሮፓ ሀገራት DV መሙላት ይቻላል በትምህርት ማስረጃ ማለት ነው። እንደዛ አትሞሉ፣ ይልቁኑ ሞኝ ለምን ትሆናላችሁ? ለአንዲት ደላላ ይሄን ሁላ ብር ይኸው ጠፋች እንዴ! 53 ሚሊዮን እኔ ቁጥሩን እራሱ ለመጥራት እኔ ተሳቀቅኩ። እውነት 53 ሚሊዮን ብር ይዛ ልትመጣ ወደ እናንተ በቃ ይቅርታ እያለች ልትመጣ ሲጀመር መቼም አትያዝም ልጅቷ። ልጅቷ አስባበት አቅዳበት ማረፊያዋን መሄጃዋን ሁሉን ነገር አስተካክላ ነው እስከ ዛሬ ሳምንት ድረስ እንግዲህ ነበረች። ከዛ በኋላ ነው የተሰወረችው። የአብሶ ደግሞ የጎንደር የአማራ ልጆች፣ የወሎ ልጆች፣ የአማራ፣ የጎንደር፣ የትግራይ ልጆች፣ ልጅቷ ትግሬ ናት። እኔ በጣም ደግሞ ግርም የሚለኝ ነገር ልንገራችሁ፣ ብዙ እንደዚህ የሚያጭበረብሩ የትግራይ ልጆች ናቸው። እኔ ይቅርታ አድርጉልኝና እንደዚህ በኃይለኛው ሰው እያያቸው የሚዘርፉ የትግራይ ልጆች ናቸው። ግርም ይለኛል እውነት። ከዚህ በፊትም የሆነ ሰውዬ ኳስ አሰልጣኝ ነው ምናምን፣ እሱም እንደዚሁ ስብስብ አድርጎ ሌላ ሀገር የተሻገረው አንድ በሉ። አሁን በቅርብ እዚሁ ዱባይ ውስጥ ደግሞ ሆቴል ያላት እሷም እንደዚሁ፣ እችም እንደዚሁ በድልልና ደግሞ እዚህ ሴቶችን ከተለያየ የኢትዮጵያ ብሶ ከአማራ ክልል እና ከትግራይ ክልል እያመጡ እዚህ ለሱዳኔ እና ለአረብ እንትን የሚሉ ሰዎችን ሴቶችን እያመጡ ለአረብ መስጠት ማለት ነው። መስጠት ማለት ገብቷችኋል። በየሆቴሉ እንደዛ የምታደርግ እንደዚሁ አንዲት መጥታ ነበር እና ሽፍንፍን ተደርጎ ታለፈ። ብዙም ሰው ልብ አላላትም። እና ውዶቼ ተጠንቀቁ። እኔ የሰውን ልጅ ማመን ማለት በዚህ ዘመን ከባድ ነው። እውነት በጣም አስቸጋሪ ነው። በጣም አሁን አስባችሁታል? የዚህ ሁላ ሰው እንባ የት ሊያደርሳት ነው? የትም ብትሆን ምናልባት ለጊዜው ትደሰትበታለች፣ ለጊዜው በቃ ፏፏ ትልበታለች ምናምን፣ ግን የት ያደርሳታል? የትም አያደርሳትም። ታያላችሁ። ግን የስንት እሷ አሁን የሆነ ነገር ብትያዝም የሆነ ነገር ብትሆንም ምንም ዋጋ የለውም። ምክንያቱም በሺ እንዴት ነው በመቶ የሚቆጠር ሰው እንግዲህ አስለቅሳለች። ምን ዋጋ አለው? እሷ ታሰረች፣ ተያዘች ምናምን ምን ዋጋ አለው? እውነት የስንት ሰው ቤት እንደፈረሰ አስቡት። ቦታቸውን ቤታቸውን ሽጠው አስቡት። እስከ 3 ሚሊዮን፣ እስከ 2 ሚሊዮን፣ 1 ሚሊዮን 500 ሺህ፣ በቃ ትንሹ የሚባለው 30,000 ብር ነው። አስቡት። ስለዚህ ጥንቃቄ ብታደርጉ ጥሩ ነው ውዶቼ። እያንዳንድሽ እየተነሳሽ ለአረብ ሀገር ላለ ብቻ ንቀት ስላላችሁ የአረብ ሀገር ሴት ተጠንቀቂ፣ የአረብ ሀገር ሴት ተጠንቀቂ የምትሉ በሙሉ እራሳችሁ ተጠንቀቁ። እውነት ራሳችሁ ብትጠነቀቁ ጥሩ ነው፣ ጥሩ ይመስለኛል። ስማ እንደው አስባችሁታል? 53 ሚሊዮን አይደለም እኔ 2 ሚሊዮን ቢኖረኝ በአሁኑ ሰዓት እኔ እንጃ በደስታ ምን ልሆን እንደምችል አላውቅም። እውነት ስነግራችሁ ሰው ሁላ ሀብታም ነው ኢትዮጵያ ውስጥ ሰው ሀብታም ሆኗል። እውነት እንዴ ጌታ ሆይ ምን አይነት ጉድ ነው የመጣብን ዘንድሮ። ከዱባይ እስከ ኢትዮጵያ እስከ ክፍለ ሀገር ድረስ ነው የሄደችው ሴትዮዋ። ቀላል አይደለችም፣ ቀላል አይደለችም ሴትዮዋ። ከክፍለ ሀገር እስከ ሳኡዲ እስከ ዱባይ የተለያየ በቃ አረብ ሀገራትን በሙሉ ነው ልጅቷ የበላችሁ። አፈር ትብላና እውነት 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 አፈር ትብላ። እንደዚህ አይነት ሌቦች አሁን ኢትዮጵያ ውስጥ ማለት ነው በየቦታው ስልክ ቁጥር አለ። ካናዳ መሄድ የምትፈልጉ፣ ቱርክ መሄድ የምትፈልጉ፣ ጃፓን መሄድ የምትፈልጉ እያሉ በግልጽ በግልጽ በየእንትኑ በየፌርማታ ፌርማታ ነው የሚባለው በዛ ስልክ ቁጥር ተጽፏል። 434 34 የኢትዮጵያ ቁጥር ማለት ነው። ህዝቤ ሆይ ያን እያየ በቃ ሰፍ ይላል። አረ ወይኔ ጉዴ ፈላ ዘንድሮ። አስቸጋሪ ነው። ሰዎች ራሳችሁን ጠብቁ። አስቸጋሪ ነው። ሰው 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 እና ሚኪም እንግዲህ እግዚአብሔር ያግዝህ። ሌላ ምን ይባላል? እውነት ምን ይባላል? ሌላ ከፈጣሪ ውጭ ምን አለ? ወይ ጉድ! በነገራችን ላይ ማለት ነው ሚኪ ተባባሪ ቢሆን እኔ አብሮ የጠፋ ነበር ብዬ ነው የማስበው። ምክንያቱም እሱንም ያጃጀለችው የተጠቀመችበት እሱ ታዋቂ ስለሆነ በሱ ማስታወቂያ ሰራች፣ ማስታወቂያ ሰራች በሱ። ከዛ ኮሚሽን አሰበችለት። ይሄን የሚሄድ ሰው ካለ ይሄን ያክል ታገኛለህ የሚል ያው ውል ተዋዋሉ። ከዛ ቀን በቀን እየወጣ ማስታወቂያ፣ ከዛ ሰዎች እንዲገቡ ማድረግ ምናምን፣ ይኸው መጨረሻው እንግዲህ እንደዚህ ሆነ እና ሰዎች ብትጠነቀቁ ግን ጥሩ ነው፣ ጥሩ ነው፣ ጥሩ ነው እላለሁ። የኔ ውዶች ራሳችሁን ጠብቁ። እንደው ሌባ ሌባ የሆነውም ሌባ ያልሆነውም ማወቅ ተቸግረናል ዘንድሮ መቼስ እና ከብዶናል፣ ከብዶናል፣ ከብዶናል በጣም እውነት።
አዘንኩኝ ለሚኪ። ወይ እነዚህኞቹ ጋር አልሆነ፣ ወይ ከእሷ ጋር አልሆነ፣ ወይ ቢጠቃለል ይሻለው ነበር ከእሷ ጋር። እውነት ቢጠቃለል ይሻለው ነበር እንጂ እንዴት ነው አሁን የሁላ ህዝብ ሰው የሚያስቀምጠው? ሚኪ እንዴት ብሎ ነው ቀና ብሎ የሚሄደው? እንዴት ነው በስልኩ screen የሚወጣው game ለመጫወት? በስማ እንዳለ comment ኡ ሁላ ከስር የሚጻፍለት፣ ጌታ ሆይ፣ የ comment ኡ ብዛት የሚጻፍለት ውዶቼ ምን እንደብት ለነገሩ ታያላችሁ። እና ከእንደዚህ አይነት ዝርፊያ ይሰውረን። ራሳችሁን ጠብቁ። ሰውን አትመኑ። ሰው መቼም ጥሩና መጥፎ ነው የሚለውን ጨው አይደለም ሰው አይቀመስም። ቀምሰን አይደለም የምናውቀው። ግን ተጠንቀቁ ውዶቼ፣ ተጠንቀቁ ነው እኔ የምላችሁ። ዋይ እንደው በስንባው ብዛት በሀዋላው ወደ አረብ ሀገር በሚመጣው ደላላ፣ ከዛ ወደ Europe እንወስዳለን በሚባለው ደላላ የኢትዮጵያ ሕዝብ የደህየው በዚህ ነው። እግዚአብሔርን ይህና ይሄ ብቻ ነው ያደህየው። በቃ ካናዳ ሲባል ግር፣ አሜሪካ ሲባል ግር፣ አረብ ሀገር ሲባል ግር። ከባድ ነው። እግዚአብሔር ከእንደዚህ አይነት ነገር ይሰውረን። እውነት እግዚአብሔር ይሰውራችሁ፣ እግዚአብሔር ይሰውረን ከክፉ ሰዎች፣ ከመጥፎ ሰዎች እግዚአብሔር ይሰውራችሁ፣ እግዚአብሔር ይሰውረን። እኔ በጣም ነው ያዘንኩት እግዚአብሔርን በጣም። ወላዲት አምላክ እንደው ጭንቅ አማላጇ እመብርሃን እመብዙሃን ከእንደዚህ አይነት ነገር ትሰውረን። አብሶ ድሃ ድሃ ማርያምን ድሃ እኮ ለመለወጥ የማያደርገው ነገር የለም። ድሃ ለመለወጥ የማይሰራው ስራ የለም። በቃ እና ሰዎች አብሶ ድሃ የሆናችሁ አትበደሩ። ወደ ተለያየ ሀገር ሄጄ ተለውጬ እከፍላለሁ ብላችሁ ራሳችሁን አታሞኙ። እግዚአብሔርን ተጠንቀቁ። የምትበደሩትንም ሰው ብድር የሚሰጣችሁም ሰው ጋር መጣላት ነው መጨረሻው። ብዙ ነገር ነው የምታጡት። ራሳችሁን ታጣላችሁ። የቅርብ የሆነ ቤተሰባችሁን በክፉ ቀን የሚደርስላችሁን ቤተሰብ ታጣላችሁ። በቃ ራሳችሁንም ታጡታላችሁ። በጣም ከባድ ነው። ስለዚህ ራሳችሁን ብትጠብቁ ጥሩ ነው። ወስኑ በራሳችሁ እንዴ። በተባለው ቀን ሳይባል ሲቀርባችሁ ወስኑ። ለምን ቆየ፣ ለምን ዘገየ? በዛ ላይ ፎቶ ምናምን ብዙ ነገር መረጃ መያዝ አለባችሁ። ደግሞ ትክክለኛ መሆንም አለባችሁ። ራሳችሁን ጠብቁ። በተረፈ ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe በማድረግ አበረታቱኝ። ቻው።